ሩታ ጥሎ ማለት ነው። ሩታ አሁን ሩታ አንድ ሰው ወንድም ቢሆን ማለት ነው ሩታ ኋላ ሩታ አትስድብ አይልም። አንገቱ ደፍቶ ማለት ነው ዝም ነው የሚለው።
ትክክል ልሂድ ያለ እኮ ከሄርሜላ ጋር አትሁን ስላለች ነው ልሂድ ያለው። ሲጀመር እኮ እኔ ተይ ብዬ እሱ አተው እንዴ በደንብ የምታስብ ሰው ናት።
ስሚ እናንተ፣ እኔ የምላችሁ ማለት
ሄርሜላን ተዋት ሲባል እሷን ከምተው ሀገር ብለቅ ይሻላል አለ እሱ። የሴት በሽታ አለበት። አዎ።
ስሚ ስሚ፣ አንድ አንድ ብና please፣ እኔ ለወጣ ነው፣ እኔ ለወጣ ነው። እንደ እሱማ እሱ የታቀደ ነገር ነው ወይ እሷን ታውቃለች እሱ እንደሚሄዱ ወይ ለስራ ምክንያት። አሁን አንዳንድ የሰበር የቡታጅራ ልጆቹ እቃ ላደርስ ወደ ዱባይ መጥቷል ምናምን ይላሉ። ስለዚህ እሱ ወይ ለቢዝነስ ነገር ወጥቶ ይሆናል እንጂ ይሄ እሱ እዛ ሆኖ የታቀደ ነገር ነው። እንደዛ አትበሉ። አሁን እሷ ተለይታ ልጇን ብታሰጥ ማን ታው የሚቀር አይደለም።
ይሄ ነገር
13 ቀን ነው የሄዱት። የ13 ቀን ነው የተባለው ነው እንግዲህ የተባለ ነው። ይመልሳል ከ13 ቀን በኋላ እና ነገሩ ሳይፈታ ስለ ቪዛው ስለመጣ ነው ምናምን ተብሏል። እኔ ብሩክን አልመጣም ከሱ ጋር አይደለም። ብሩክን ኢትዮጵያ ነው አውቆ ከካሜራ እስከ እሱ 13 ቀን እሱ እስከሚመጣ ድረስ ካሜራ ላይ አይወጣም። ካሜራ ጀርባ ሆኖ ወይ ካሜራ ይዛል ምን ይላል እንጂ ብሩክም አልመጣም ከኢትዮጵያ።
ከረሙ ጋር ነው የሄደው።
አዎ፣ ስለዚህ እሱም አልመጣም። ስለዚህ አዎ ተረጋጉ። እሱም ቢሆን አትሳድቡ። እሷም አሁን እኛ ብንሳደብ ማለት እሷን ደስ አይላትም። ትላንትና ንግግሯ የእሱ ማለት ሁሌ ነው። ይሄ ንግግር ለእሷ ሁሌ ነው። አሁን አለ እንዳልካችሁ አብርሃም ግን ወጥቶ ይቅርታ አድርግልኝ ብሩክ ሀይንም ሀይንም እንደም በ comment የሆነ ቅመማን አትንኩብኝ። እኔ ማንም ሰው አይመነከት አልፈልግም። እቺ ልጅ እኮ ፍቅረኛውም አለ ግን ወጥቶ ይነግራታል እንዳታሳድቡኝ እንደዚህ ሆነ። ግን አብርሃም አንድ ቀን 2 ዓመት ሙሉ ስቀጥቅጣት ያለ ስም ስም ሰጣት ያለ እንትን እንትን ሰጣት አንድ ቀን ተናግሮ አያውቅም። ግን ይህም በቃ ተሰጦ ነው። ምን ታደርጋላችሁ? ስለዚህ አትሳደቡ።
እሱ እኮ ሴቶቹን እራሱ እኮ መናገር አልቻለም። ሂዱልኝ ማለት እኮ አልቻለም።
ስም እዚህ ጋር አታንሱ። ምን እና ምን ነው የምታገናኙት እናንተ?
ጉዳይ እሷ ማለት ነው። አሁን የትም ቦታ ዱባይ
ምን እና ምን
እዚህ ጋር ማለት ነው ትንሽ ትምህርት ስራ ላይ ማለት ነው።
ፈጣሪ
አሁኑ ስደት ላይ ስራ ትንሽ ትምህርት አለ። ምክንያቱም ምንድን ታውቃላችሁ እሱ እሷና እሷን ሰው አይደለም መሀል ላይ ሴቶች አይደለም እያመጣችሁ እየመጡ እያስጣሉ ያሉ። ስለዚህ ሁለቱን ተለያይቶ እንዴት እንዴት ማስራት አለባችሁ ይመስለኛል።
ሴቶቼ ሰላማችሁ ይብዛ። እንግዲህ እኔ ልወጣ ነው።
እሺ እሷን ሲያከብራት አብሬ ወስተዋለሁ፣ ጀግና እለዋለሁ። እሷን ሲያስለቅሳት ረፍተዋለሁ። እኔ እንደዚህ ነኝ። ደህና ዋሉ።
እሺ።
ምክንያቱም ሴት ነኝ እኔ።
አዎ ሁላችንም ሴት ነን። እሱ አናውቀውም እኮ ነገ የሚደርስብንን ነገር የራሳችን
ስራውን እንጂ እኔ ከሱ ችግር የለብኝም። ምን አድርጎኛል? እግዚአብሔርን ወረድ በይና 50 ደቂቃ በሰለ እና እሷን ሲያከብራት እና ጥሩ የሚያስተምሩን ትዳር እንድንጠላ እያደረገ እግዚአብሔርን
የኔ ውድ እናቴ
እኔ ልወጣ ነው እና ስራ አለብኝ። ይቅርታ እህቶቼ።
እሺ ውዴ፣ ችግር የለም። ላወጣሽ እና
اللهم أعنا على ذكرك وشكرك وحسن عبادتك.
አውሩ አዲስ ገብጥ አሪፍ ብለናል።
እኔ ልወጣ ነው እናቶቼ፣ ደህና ሁኑልኝ። አንድ ግን የምናገረው ነገር ምንድን ነው? እየሰማችኝ ነው?
አዎ ማሬ።
አዎ። እና ሆነም ቀረ ግን ምንም እንኳን እንትን ቢልም አንድነታቸውን ብናስብ ጥሩ ነው። ማናችንም ከነሱ ጋር አይደለንም። ማናችንም ስደት ላይ ያለ ነው። ማናችንም ደግሞ ነገ የሚደርስብንን ነገር አናውቅም። እሷም ብቻዋን ተገንጥላ ልጅ ታሳድግ አንልም። እሷ መጥፎ የሚሆን ደግ ለእሷ ይጠቅማታል። ሲጣሉ ይጣላሉ፣ ሰላም ሲሆኑ ግን ደግሞ ከነሱ በላይ ሰላም የሚሆነው ሰው የለም። እኛ 30 ደቂቃ እና ስንት ደቂቃ ነው ቪዲዮ የሚለቀቅልን? ይበልጥ ደግሞ የሚተዋወቁት እነሱ ስለሆኑ አንድነታቸውን ብናስብ ጥሩ ነው። ፎቶ ስለፖሰትኩኝ ብቻ የአብርሃም ደጋፊ ምናምን ደጋፊ አይደለም። ኪዳነ ምሕረትን ሴት ነኝ፣ ሩታን መወዳታለሁ። ስታጠፋ እሷን ብዬ ልል እችላለሁ፣ እሱም ስልል እችላለሁ። ግን ደግሞ ለሁለቱም እንትን አይደለም፣ ሁለቱም ጥፋተኞች ናቸው ብዬ አስባለሁኝ። ራሴን በቃ ሁለታቸውም አንድ ላይ እንዲሆኑ ነው የምፈልገው። ምክንያቱም አንድ ላይ ሲሆኑ ነው እንጂ እሱ ብቻውን ብመጣ ወይም እሱ ቪዲዮ ብቻውን ቢለቅ እኔ ደስ አይለኝም። ምክንያቱም አንድ ላይ ስለለመድኳቸው።
ልክ ነሽ። እሺ።
Comment ም ስንሰጥ ደግሞ እሱ ጀግና ወይም እሷ ጀግና እያልን ባይሆን ሁለታቸውም ጀግኖች ናቸው። ምክንያቱም ራሳቸው ሰርቶ እንትን ከኛ የተሻለ ኑሮ እየኖሩ ነው፣ ቢያንስ ሀገራቸው ላይ ስለሆኑ። እኛ ስደት ላይ ስንሆን እነሱ ደግሞ ሀገራቸው ላይ እየኖሩ ነው። ሀገሩ ላይ ደግሞ በሰላም ሰርቶ መኖሩ የተሻለ ማለት ለውጥ አሳይቶ ራሳቸው እየኖሩበት ነው የሚኖሩት ነገር ጥሩ የሚሆኑ መጥፎ ነው ብቻ ራሳቸውን ችለው እየኖሩ ከእናትና ከአባታቸው ጋር አይደሉም እና እንደዛ ነው። እኔ በተረዳሁት መልኩ እንደዛ ነው። እና
እዚህ ጋ ማለት ነው እሺ፣ እኔ ሀሳብ ልስጣችሁ ማለት ነው። እዚህ ጋ እኛ ማለት ነው ማታም አውርተናል። እኛ ስለሱ ከዚህ በኋላ አናወራም። ምክንያቱም በቃ ስራም ሆነ ምንም ሆነ አይመለከተንም። እኛ በዚህ ጋር ስለሱ ራሱ ለምሳሌ እሷን እንትን አድርጋችሁ ለጥፋችሁ ወይ ደግሞ የእሷን profile አድርጋችሁ ስለሱ አናነሳውም፣ አናወራም። ምክንያቱም እሱ የእሷን ስም እስካላነሳ ድረስ ወይም ደግሞ ከእሷ ጋር ሆኖ አሁን ለምሳሌ እሱ ፎቶ ምናምን አንስቶ ወጥቷል። ስለዚህ በቃ እኛ ስለሱ በፍጹም አይመለከተንም። እኛ ለምሳሌ ፎቶ ፖስተን አብራቸው ነው ስንላ አብራስ ሊመጡ እኛ ደግሞ ተለያዩ ስንል የምንለየው እነሱ ህፃን ልጅ አይደሉም፣ የራሳቸው ኑሮ ያላቸው ሰዎች ናቸው። ስለዚህ በቃ እኛ ከዚህ በኋላ ስለሱ አናወራም፣ አስተያየትም አንሰጥም፣ አንናገርም። በቃ ስለዚህ እኛ አይመለከተንም ማለት ነው በአጠቃላይ ስለሱ።
እንደዛም በራሳችን ሀሳብ መጓዝ ይቻላል። ችግር የለውም። እኔ ስለመሰለኝ ነው እሱ ፎቶ ስለቀየረ አሁን እውነትም ምንም እንትን ይላል ማለት አይደለም እና ማለት እውነትም እዛ ቀርቶ አልመሰለኝም።
እኛ ለምሳሌ እውነትም ሆነ ሆነ አይመለከተንም። እኛ ስለሱ በፍጹም አይመለከተንም። ከዚህ በኋላ አናወራም ስለሱ በፍጹም ማለት ነው።
እሺ በቃ እኔማ አንድነታችንን ብናስብ ጥሩ ነው። ይህ ማለት ሀሳብ እንደ ሀሳብ ነው እንጂ ያቀረብኩት ያው ግዴታ እንትን
ለምሳሌ ልንገርሽ፣ እና ለምሳሌ አንቺ ሄ ስትይ አብሮ ሊመጡ ሄ ሄ ማለት ስታቆሙ ደግሞ እንደዚህ ሲሆኑ እስከ መቼ ድረስ ነው እንደዚህ የሚቆየው? አንቺ ከላስ ምክንያቱም አንፈልግም በቃ።
አዎ እኔ አሁን ደጋፊ አይደለሁም። አዎ አሁን ደጋፊ የሚባል ምናምን እንደዛ አለ። እኔ ግን አይደለሁም። ሁለታቸውም እኩል ስለማያቸው ሁለታቸውም አንድ ላይ ቢሆኑልኝ የሚለውን ሀሳብ ብቻ እንዲሁ ሚዲያ ላይ ስለማያቸው አንድ ላይ ቢሆኑ ጥሩ ነው በሚለው አስቤ ነው እንጂ የሆነ አግልዬ አብርሃም ከሩታ ሩታ ብቻ ከአብርሃም ብዬ አይደለም። እና እንደዛ በማሰብ ነው እንደዛ ያልኩት።
ያ በቃ እኛ ደግሞ እዚህ ጋር ስለ እሱ አንናገርም ብለናል። ምክንያቱም በቃ አናነሳውም። እሱ ስለ እሱ እስካላነሳ ድረስ እሱ ስለ እሱ አንስቶ ካወራ እኛ አስተያየት ልንሰጥ እንችላለን። ግን እሱ ስለ እሱ እስካላነሳ ድረስ እኛ ደግሞ ስለ እሱ አናነሳም ብለናል፣ አናወራም በፍጹም ማለት ነው። በምንም ሁኔታ እንዲህ ነው እንዲህ ነው አስተያየት መስጠት አንችልም። እኛ በቃ አያገባንም፣ አይመለከተንም ማለት ነው።
እንደዛም ይቻላል። የራሳችን ሀሳብ እኔም እንደ ራሴ አንድ ላይ እንደምመኘው ሁሉ እናንተም አንቺም ደግሞ የራስሽን ሀሳብ እንደዛ ማድረግ ይቻላል። ችግር የለውም። እግዚአብሔር ሲያላላቸውን አንድ ላይ የሚሆኑት እኛ ምኞታችን እንዳለ ሆኖ ይበልጥ ደግሞ ይበልጥ ያጣመራቸው
እኛ ማለት ነው ጊዜ እንደዚህ የሆነ እያወረደ ወይ ደግሞ ትዳር የሚያስጠላው ስራ ከሚሰሩ ካላስ አንዴ እንኳን እንትን ሆኖ እኔ ደስታዬ ነው ካላስ አልፈልግም። እንደዚህ አይነት በጣም ነው የሚያስጠላው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ደግ ናችሁ?
እግዚአብሔር ይመስገን። እና በቃ ደህና ሁኑልኝ። የሆነ ስራ ስላለብኝ ወደ ስራ ልሄድ ነው። መልካም ቀን ይሁንላችሁ።
እሺ ውዴ።
እሺ።
እናመሰግናለን።